መንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ትርጓሜ የሚል ነው። 10ኛውን ክፍል ነው እግዚአብሔርን አጋዥ አድርገን የምንጀምረው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች የተላከ ምዕራፍ 8 ከቁጥር 1 እስከ ቁጥር 8 ያለውን በጸሎት መንፈስ ሆነን እናነበዋለን። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በደግነትህና በማያሳስተው መሪነትህ የዚህ ሰዓት ሰው ስላልከን እናመሰግንሃለን። እግሮቻችንን በሰላም ስላቀና አንድነትንና ህብረትንም ስለሰጠህን ቃልህን እንሰማ ዘንድ ጆሮቻችንን በአንተ ናፍቆት ስለሞላሃቸው እናመሰግንሃለን። እንደ ቸርነትህ ለልብ የምትናገር መምህር አንተ ነህና አቤቱ ለልባችን ተናገረን። ጊዜው ሰዓቱ ክብሩ ለአንተ በረከቱ ለእኛ ለባሪያዎች ይሁንልን። ይህንንም የሮሜን መልእክት ያጻፈ ብሩክና ሕያው መንፈስ ዛሬ ደግሞ ለመተርጎም በመካከላችን እንዲገኝ እንማልድሃለን። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች የተላከ የክርስትናን ጅማሬና ፍጻሜ የሚናገር ክርስትናን ከስር እስከ ፍሬው የሚዘግብ ከመሰረት እስከ ጉልላት ድረስ የሚያብራራ እንደሆነ ለመነጋገር ሞክረናል። የሮሜ መልእክት ዋነኛ መልእክቱ ጽድቅ ነው አለን። ጽድቅ ደግሞ የራሱ ምን አለው አለን? ዓላማ አለው አለን። ስለዚህ የጽድቅ ዓላማ ምንድነው ስንል መቀደስ ነው ብለናል። መቀደስ ደግሞ ምን ማለት ነው ስንል ደረቅ ስነ ምግባር ብቻ አይደለም መቀደስ። መቀደስ ጨዋነትም ብቻ አይደለም። መቀደስ ከዛ ያለፈ ክርስቶስን መምሰል ወይም ደግሞ በቃል ኪዳን ለእግዚአብሔር መለየት መሆኑን ለማየት ሞክረናል። ከምዕራፍ 6 እስከ ምዕራፍ 8 ያለው የጽድቅን ዓላማ ወይም መቀደስን የሚናገር ነው። ምዕራፍ 6 የቅድስናን መሰረት ሲናገር፣ ምዕራፍ 7 ደግሞ የቅድስና ጩኸትን ነው የሚያሳየው። ይህም በጣም ለኛ ትልቅ ተስፋ እንደሆነ ባለፈው ትምህርታችን አይተናል። ምዕራፍ 8ም አሁንም ይህንን ሐሳብ ነው የሚቀጥለው። ምዕራፍ 8 ላይ አሁንም በህይወት ማንከስ እንደ እግዚአብሔር ሐሳብ ለመኖር ባለመቻል፣ ይሄ ብቻ ደግሞ አይደለም፣ በተለያዩ የህይወት ፈተናና ትግሎች ምክንያት ይህንን የተቀበልኩትን ህይወት ባጣውስ፣ ይህንን ያገኘሁትን መዳን ብከስርስ የሚል ጭንቀት ላለባቸው ሰዎች መልስ የሚሰጥ ነው። ስለዚህ ምዕራፍ 8 በጣም አብይ የሆነ የመጽሐፍ ቅዱስ ክፍል እንደሆነ እንረዳለን። በዚህ ክፍል ላይ በዋናነት እግዚአብሔር መንፈስ ቅዱስን እና እንደዚሁም እግዚአብሔር ወልድን እናገኛለን። በዚህ ክፍል ላይ ይሄ አሁን በአሁኑ ዘመን ያለው መከራና ፈተና ሁሉ ማብቂያ እንደተበጀለት የሚናገር ክፍል ነው። ለካ መከራውን ፈተናው ያልቃል። የማያልቀው የእግዚአብሔር ጽድቅ ነው። የማያልቀው የእግዚአብሔር ክብር ነው። ያንን ነው የሚያበስረን። ውጫዊ መከራዎች ሲመጡ እንደገና ውስጣችን ደግሞ የተለያዩ መሻቶች ሲነሱብን በእውነት እግዚአብሔርን አጣው ይሆን? ይህንን ዛሬ ደስ ያሰኘኝን የብዙ ወንድምና እህቶች ባለቤት ያደረገኝን ይህንን ክርስትናዬን ላጣው እችል ይሆንን የሚል ድንጋጤ ለሚነሳባቸው ሰዎች አይደለም፣ የሚረዳችሁ ሕያው መንፈስ ቅዱስ ነው። የሚረዳችሁም ደግሞ ሞትን አሸንፎ የተነሳው በየማነ አብ በክብር ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አትስጉ የሚል ዋስትና ነው የሚሰጠው። መቼም እግዚአብሔር የማይተው አምላክ በመሆኑ ደስ ይለናል እንጂ እኛ እሱን ባለመተዋችን አይደለም ደስ የሚለን። እግዚአብሔር የማይተውን መሆኑን በማሰባችን ደስ ይለናል እንጂ እኛ እግዚአብሔርን እንደው አንተውም፣ ልንተው አንችልም በሚል ኩራት ልንደሰት አንችልም። ነገር ግን እኛ ስናቆምም የእግዚአብሔር ፍቅር እየቀጠለ ነው ያለው። መቼም የእኛን ፍቅር ስታዩት እንደ ክረምት ዝናብ ነው፣ ወቅት አለው የሚፈስበት። የእግዚአብሔርን ፍቅር ደግሞ ስናየው እንደ ምንጭ ነው። ክረምትም በጋም ሌትም ቀንም የሚፈስ ነው። በወቅት ላይ ያልተመሰረተ በሁኔታ ላይ ያልተመሰረተ ፍቅር እንደሆነ ይሄ ክፍል ይነግረናል። እንደውም ምዕራፍ 8 ሲዘጋ ምንድን ነው የሚለው? በጌታችን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁ ይላል። እኔ ለጌታ ካለኝ ፍቅር እኮ አይደለም፣ ጌታ ለእኔ ያለውን ፍቅር ማንም ሰው የትኛውም የመከራ ስለት፣ የትኛውም የጠላት ብዛት፣ የትኛውም ኃያል ባለአጋራ ሊቆርጠው እንደማይችል ተረድቻለሁ እያለ ይናገራል። በእውነት የእግዚአብሔር ፍቅር በፍቅሩም ደግሞ ያገኘነው ታላቁ ጸጋችን መንገድ ላይ የማይቀር መሆኑን ማወቅ በጣም የሚያስደስት ነገር ነው። የሚያስደስት ነገር ነው። ስንበረታ ብቻ የሚቀጥል ስንደክም ደግሞ የማይቆም መሆኑን ስናስብ በጣም ነው ደስ የሚለን። ምክንያቱም የኛ ፍቅር ሲቀንስ የእግዚአብሔር ፍቅር ቢቀንስ ኖሮ እንደገና ለማንሰራራት አቅም አናገኝም ነበር። ሁለት ሻማዎች እንለኩስና አንደኛው ሲጠፋ ሁለተኛው ቢጠፋ ጨለማ ነው የሚሆነው። አንደኛው ሲጠፋ ግን ከአንደኛው ይለኮሳል። ስለዚህ የማይጠፋ የእግዚአብሔር የፍቅር መቅረዝ አለ። የኛ መቅረዝ ተቀበል። የማይጠፋ የእግዚአብሔር የፍቅር መቅረዝ አለ። ስለዚህ የኛ መቅረዝ ሲጠፋ ከዛ መቅረዝ እንለኩሳለን ማለት ነው። ይህንን ነው ምዕራፍ 8 የሚነግረን። አሁን የምንማራቸው የመጽሐፍ ቅዱስ ክፍሎች ምናልባት ሕይወታችንን አገልግሎታችን እዛ ጋር ደርሶበት ከሆነ አሃ እንላለን። ያልደረስንበት ከሆነ ደግሞ የምንደርስበት ምዕራፍ ነው፣ ግዴታ ነው። በዚህ ጋር የሚታለፈው በዚህ ጋር የሚታለፈው። አንዳንዴ መከራው ሲበዛ፣ አንዳንዴ በውስጣችን የተለያዩ ፈተናዎች ሲበዙ እንሰጋለን። ይሄን ነገር ባጣውስ፣ ወደኋላ ብመለስ። ደግሞ ለዚህ ጥሩ ጥሩ ምሳሌዎች አሉን። ደግሞ ይሁዳም ወደ ገንዘቡ፣ ዴማስም ወደ ተሰሎንቄ ሄደዋል። ከብሉይም ከሐዲስም መጥቀስ እንችላለን። ነገር ግን እዚህ ጋር ክርስቶስ ያሰረልን ቀለበት የደም ቀለበት በመሆኑ የትኛውም መከራና ፈተና ሊያወልቀውና ሊሰብረው አይችልም። ስለዚህ ይሄ መዳናችንን ስንመለከተው፣ በክርስቶስ ያገኘነውን ሕይወት ስንመለከተው ሳለን ብቻ አይደለም ስንወድቅም የምንፈለግበት ምክንያት ነው። አንዳንድ መስሪያ ቤት ስትገቡ ወንበሩ ሁሉ ጠረጴዛው ሁሉ ተጽፎበታል፣ ቁጥር ተሰጥቶታል። እንደገና ደግሞ በዚሁ በዘመናዊ ዓለም የምታዩት ነው። እንስሳው ሁሉ ምን አለው? ቁጥር አለው። ያ ማለት ምን ማለት ነው ስንል ሲጠፋ ይፈለጋል፣ ሲጎድል ይፈለጋል ማለት ነው።
ልክ እንደዚሁ ነው። መዳናችንን ስንመለከተው እንደዚህ መንፈሳዊ ማህተም ያለው ነው። ያ ማለት ምን ማለት ነው? ስንጠፋ እንፈለጋለን ማለት ነው። ስናመሽ እንፈለጋለን ማለት ነው። እንደዚሁ ተደባልቀን አይደለም የምንኖረው። እግዚአብሔር እያንዳንዳችንን በስማችን ነው የሚያውቀን። ተደባልቀን አይደለም የምንኖረው ወገኖቼ። አንዳንድ ጊዜ እኛ አገልጋዮች እንረሳ ይሆናል። የጠራችሁና ያዳናችሁ እግዚአብሔር ግን አይረሳም፣ አይረሳም። አንዳንዴ በጣም ጎበዝ ተማሪዎች ሲመጡ ሰነፎቹን ልንረሳቸው እንችል ይሆናል። እግዚአብሔር ግን ማንንም አይረሳም። ስለዚህ ምዕራፍ 8 እንደማንረሳ የሚነግረን ክፍል ነው። ምዕራፍ 8 የትኛውም የመከራ ብዛት መዳናችንን ሊያሳጣ እንደማይችል የሚናገር ክፍል ነው። ጥሩ፣ የሮሜን መልእክት በጣም በዝርዝር እናጠናለን ብለን ተስፋ እናደርግም። ምክንያቱም ያለችን ጊዜ በጣም ትንሽ ጊዜ ስለሆነች እንደው የድሃ መቃብር የሚባል ነገር አለ። ቶሎ ቶሎ ልክ እንደ ድሃ መቃብር እንደው ቶሎ ቶሎ ነው። አፈር ነህና ወደ አፈር ትመለሳለህ ብሎ እሷን ጭምር አድርጎ እንትን ማለት ነው። ልክ ቶሎ ቶሎ የድሃ መቃብር ነው የምናረጋት ማለት ነው። የባለጠጋው ትንሽ ይዘገያል። እንደው 7 ጊዜ በየቦታው እየተቆመ ብዙ ነገር የሚደርስ ነገሮች አሉ። ልክ እንደ ድሃ መቃብር ቶሎ ቶሎ ነው የምንሄደው ማለት ነው። ምዕራፍ 8ን እናያለን። በቀጥታ እንዲህ እያልን ክፍሉን እንጨርሰዋለን ማለት ነው። ሮሜን መልእክት ነው የምንጨርሰው። ልጀምርላችሁ ከምዕራፍ 8 ቁጥር 1 ጀምሮ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። በእውነት በዚህ አሜሪካንን የተባበረች አሜሪካ ለማድረግ ወደ መጨረሻው ሰዓት ላይ ብዙ ጦርነቶች ተካሂደው ነበረ። ታዲያ ወደ ክቡር ፕሬዝዳንቱ አንድ ሰው ይቀርቡና በቂ የጦር መሳሪያ አለን፣ ከዚህ ሁሉ በላይ ደግሞ እግዚአብሔር ከኛ ጋር ነው፣ ስለዚህ በጦርነቱ አይስጉ ክቡር ፕሬዝዳንት አላቸው። አይ እኔ እግዚአብሔር ከኛ ጋር መሆኑ አይደለም የሚያጠራጥረኝ፣ እኛ ከእግዚአብሔር ጋር መሆናችን ነው። እንግዲህ አማኑኤል እግዚአብሔር ከኛ ጋር ነው። አማኑኤል እግዚአብሔር ከኛ ጋር የተባለው መለኮትና ሰውነት ተዋህዶ ነው። የመለኮትና የሰውነት ተዋህዶ ማለት የሰውና የእግዚአብሔር ህብረት ማለት ነው። የመለኮትና የሰውነት ተዋህዶን ሞትም አልሻረውም፣ እርገትም አላስቀረውም፣ በየማነ አብ መቀመጥም አላስቀረውም። ዳግመኛም የሚመጣው በግርማ መለኮትና በክበበ ትስብእት ነው። ዘላለማዊ ተዋህዶ ነው። ስለዚህ እኛም ከእግዚአብሔር ጋር ያለን ግንኙነት በዛው መጠን ምንድን ነው? ዘላለማዊ ነው። እግዚአብሔር ይመስገን። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። አሁን እግዚአብሔር ከኛ ጋር መሆኑ እርግጥ ነው። እኛ ከእግዚአብሔር ጋር ነን ወይ ነው። አንድ ነገር አስተውሉ። እግዚአብሔር የኪዳን አምላክ ነው። ብሉይ ኪዳን ሐዲስ ኪዳን ነው የምንለው። ስለዚህ እግዚአብሔር ያለ ኪዳን ከማንም ሰው ጋር አይሆንም። ከማንም ሰው ጋር። እግዚአብሔር አምላክ ለምንድን ነው ኪዳንን የሚፈልገው? ከማንም ሰው ጋር ግንኙነት ለማድረግ ኪዳን የሚፈልገው ለምንድን ነው? ከእግዚአብሔር ጋር ልዩ ግንኙነት የምትፈልጉ ከሆነ ከእግዚአብሔር ጋር ልብ አድርጉ። ዛፎች ግንኙነት አላቸው፣ ጠል የማግኘት ግንኙነት። እንስሳት ግንኙነት አላቸው፣ ምግብ የማግኘት ግንኙነት። እኛ ከእግዚአብሔር ጋር ያለን ግንኙነት በዚሁ መጠን እንዲሆን ከፈለግን ቃል ኪዳን አያስፈልግንም። መብላት፣ መጠጣት፣ ማግባት፣ መዋለድ ከሆነ በቂ ነው። ኪዳን አያስፈልግም። ከእግዚአብሔር ጋር ግን መንፈሳዊ ግንኙነት ማድረግ የምንፈልግ ከሆነ ምን ያስፈልጋል? ኪዳን ያስፈልጋል። ለምን ስንል እግዚአብሔር ከኛ ጋር የሚሆነው በኪዳኑ መሰረት ነው። በኪዳኑ መሰረት ነው። የኪዳን ጥቅሙ ምንድን ነው ስንል የኪዳን ጥቅሙ ኪዳን ሰጪና ኪዳን ተቀባይ አሉ። ስለዚህ ኪዳን ተቀባዩ የደከመ ቀን ኪዳን ሰጪው ይቀጥላል ማለት ነው። ያበቃን ቀን እንዳናበቃ እግዚአብሔር ከኛ ጋር በኪዳን መያያዝ ፈልጓል። ግልጽ ነው የምናገረው። አንዳንድ ጊዜ ራሳችሁን ስትጠራጠሩ ለወዳጃችሁ አንድ ነገር ለማድረግ ራሳችሁን ስትጠራጠሩ ከአፋችሁ ቃል ታወጡና ይኸው እግዚአብሔር ይመስክርብኝ ይሄን አደርጋለሁ እንላለን። ከዛ በኋላ ሰውየው ቢገባውም ባይገባውም እንኳ አንዴ ከአፋችን ስለወጣው ቃል ክብር ስንል እናደርገዋለን። እግዚአብሔር ራሱን ተጠራጥሮ አይደለም ኪዳን የሚያደርገው፣ የእኛን ሸርታታነት ለማገዝ ነው። የእኛን ወደኋላ መቅረት ለማገዝ ነው። ስለዚህ ከኛ የጎደለ ቀን ከእርሱ ሊሞላልን እግዚአብሔር በኪዳን ከኛ ጋር መገናኘት ይፈልጋል።
ለዚህ ነው ብሉይ ኪዳን፣ ሐዲስ ኪዳን። ኪዳነ አዳም አለ መጽሐፍ ቅዱስ ላይ፣ ኪዳነ አብርሃም አለ፣ ኪዳነ ኖህ አለ፣ ኪዳነ ይስሐቅ አለ፣ ኪዳነ ያዕቆብ አለ፣ ኪዳነ ሙሴ አለ፣ ኪዳነ ዳዊት አለ። እግዚአብሔር ከወዳጆቹ ጋር የሚገናኘው በኪዳን ነው። ሰው የህይወት ኪዳን ከእግዚአብሔር ጋር ያደርጋል። ሁለተኛ ደግሞ የአገልግሎት ኪዳን ደግሞ ከእግዚአብሔር ጋር ያደርጋል። አገልግሎታችንም ኪዳን ከሌለው ያልታሰረ ነዶ ማለት ነው። እህል ይታጨድ ይታጨድና እዚህ እቅፍ ውስጥ ገብቶ በነዶ ካልታሰረ ውድማው ላይ አይደርስም፣ ተበትኖ ነው የሚቀረው። ስለዚህ ግብ ያለው አገልግሎት እንዲኖረን አገልግሎቱ በነዶ መታሰር አለበት። እሱ ምንድነው? ኪዳን ነው ማሰሪያው። ብዙ ሰው ኪዳንን በሚመለከት አይ እንደሆነ ኪዳን ገብቼ ብፈተንስ እንደገና ይላል። ሁለት ጓደኛማማቾች ሴትና ወንድ እንዲሁ ሻይ ሲጠጡ በጎዳናው በሙሉ እንደዚሁ ሲያዘግሙ ከረሙ። ኪዳን ሲያደርጉ የበለጠ ፍቅራቸው ይጠነክራል እንጂ ይፈተናል እንዴ? ኪዳን እኮ ፍቅርን ያጠብቃል እንጂ አያላለው። ከእግዚአብሔር ጋር ያለንን ግንኙነት ፍቅር በጣም ጥብቅ ያደርገዋል። ወንድና ሴቶቹ ኪዳን ባላደረጉ ዘመን የሻይ ጓደኛ ናቸው። ሁሉም ራሱን እየቤቱ ነው የሚበላው። የአንዱ ንብረት የአንዱ አይሆንም። ኪዳን ከመጣ በኋላ ግን ድንበር ይፈርሳል። እንኳን የአንዱ ንብረት አይደለም የአንዱ አካልም የራሱ ይሆናል ማለት ነው። ከእግዚአብሔር ጋር ኪዳን ስናደርግ የኛ የእግዚአብሔር ይሆናል፣ የእግዚአብሔርም የኛ ይሆናል። አለበዚያ እግዚአብሔር ግዛታችንን ጥሶ ለመግባት ለመጠበቅም ኪዳን የለንማ። እግዚአብሔር ጨዋ አምላክ ነው። በር ቆሜ አንኳኳል ያለ ነው። እደጃፍ ላይ የሚያንኳኳ አምላክ ነው። ጥሶ አይገባም እግዚአብሔር። ስለዚህ ኪዳን ከእግዚአብሔር ጋር ማድረግ ያስፈልጋል፣ ማድረግ ያስፈልጋል። በእውነት ባለው መቼም ባሳለፍነው ዘመናችንም ይሄ ነገር ህይወትን እንደሚለውጥ፣ ይሄ ነገር አገልግሎትን እንደሚለውጥ፣ ይሄ ነገር ጸጋ እግዚአብሔርን እንደሚያበዛ ተረድተናል። ስለዚህ ከእግዚአብሔር ጋር ኪዳን ያስፈልጋል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ነው የሚለው። ትናንትና ለመነጋገር ሞክረናል። ከእግዚአብሔር ጋር መሆን ማለት በጣም ጥብቅ ነገር ነው፣ ጥብቅ ነገር ነው። እነኚህን ጣቶች እስቲ ያስቧቸው፣ እጅ ላይ ነው ያሉት። አንዳንድ ጊዜ ነው ሁል ጊዜ ይሄንን እጅ አስቡት፣ ክንድ ላይ ነው ያለው። ይሄ ክንድ ደግሞ ያለው ምን ላይ ነው? አካል ላይ ነው ያለው። በክርስቶስ ኢየሱስ ላሉት ማለት ከእግዚአብሔር ጋር የማይፈታ ህብረት ላደረጉት፣ የማያቋርጥ ግንኙነት ላደረጉት ማለት እኮ ነው። ለእነርሱ ምን የለባቸውም? ኩነኔ የለባቸውም። ከእግዚአብሔር ጋር መሆን ማለት ቅርንጫፉ ከግንዱ ጋር ያለው ግንኙነት ማለት ነው። ምንም ክፍተት የሌለው ግንኙነት ነው። ግጥም ያለ ግንኙነት ነው። ምንም ክፍተት የሌለው። በእውነት እንደዚህ ከሰው ጋር ለመኖር ሞክረን ነበረ። እንደዚህ ከሰው ጋር እንደዚህ ሌትም ቀንም እንደዚሁ። ይሄንን ከእግዚአብሔር ጋር መኖር የምንችለው ነው። አንዳንድ ጊዜ ለሰው ያደረግነውን ነገር ለእግዚአብሔር ብናደርገው ኖሮ ስንት ጸጋ በበዛልን ነበር። ለይሉኝታ የኖርነውን ያህል ለእግዚአብሔር ቃል ብንኖር ኖሮ የት በደረስን ነበር ወገኖቼ። ጥሩ፣ ይሄንን እያየን የምንወርደው በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ክርስቶስ ኢየሱስን ባመንን ጊዜ እግዚአብሔር መንፈስ ቅዱስ ማህደሩ ያደርገናል ማለት ነው፣ ያደርገናል። ያ መንፈስ ቅዱስ ደግሞ በውስጣችን ሲመጣ ስራ ፈቶ አይደለም የሚቀመጠው። ሕግ የሆነብንን፣ አስገዳጅ የሆነብንን፣ ፈታኝ የሆነብንን ኃጢአት ድል ሊነሳ ነው የሚመጣው። ድል ሊነሳ ነው የሚመጣው። ምክንያቱም አንድ ሙሽራ እስቲ አስቧት። ስለ ሙሽራ ትንሽ ግንዛቤ ይኖረናል አይደለ? አንዲት ሙሽሪትን እስቲ አስቧት፣ ወይም አንድን ሙሽራ እስቲ አስቡ። ከኪዳን ጓደኛው ጋር ከመገናኘታቸው በፊት ሌሊቱን በሙሉ ሴቷን ስትሰራ የምታድራለች፣ የምታስውባታለች። ሌሊቱን በሙሉ ምን መኝታ የለም የዚያን ቀን እኮ ሌሊቱን በሙሉ ስትሰራት ለምን? ለባሏ አምራና ተውባ እንድትታይ። የሙሽርነት ቀናችን ዕለተ ምጽአት ነው። ለዛ ቀን አምረንና ተውበን እንድንገኝ መንፈስ ቅዱስ እየኳለን ያለው፣ መንፈስ ቅዱስ እያስዋበን ያለው።
ለዚህ ነው መጽሐፉ በቃ ክርስቶስ በቃ ለቤተ ክርስቲያን እንዴት አድርጎ እንደሚሰስትላት ሲናገር በቃ ፊቷ እንዳይጠጉር፣ ማዲያት እንዳይኖረው፣ እንዳይሸበሸብ፣ እንዳይጨማደድ አድርጎ ነው ሁል ጊዜ ሁል ጊዜ በውበት። መቼም በዚህ ዓለም ላይ ስናየው ሰርጉን እናስቀድምና ከዛ በኋላ ኑሮ ይቀጥላል አይደለ? በእግዚአብሔር መንግስት ደግሞ ለወጥ ይላል። ኑሮ ይቀድምና ሰርጉ የመጨረሻ ቀን ነው የሚሆነው። በዕለተ ምጽአት ነው ሰርጉ። ስለዚህ ኑሮ ይቀድማል፣ ትዳሩ ይቀድማል፣ ከዚያ በኋላ ሰርጉ ይከተላል ማለት ነው። መንፈስ ቅዱስ ለዛ ቀን ነው እያዘጋጀን ያለው። መቼም ክርስቶስ የሚማረክበት ውበት ያው ዛሬ ሰዎች የሚማረኩበት ውበት እኮ አይደለም። በዚህ እንደው በስንደዶ አፍንጫ ወይም ደግሞ በዚህ ስምምነት ነው ቆንጆ ቆንጆ ያሰኘው። በነገራችን ላይ የሰዎች ስምምነት አንዳንድ ሀገር ስትዩ ምንድነው ይሄ ደግሞ ቀጥ ያለ አፍንጫ፣ አፍንጫማ ደልደል ሲል ነው ሊል ይችላል። አንዳንዱ ጋር ደግሞ እንደው ከንፈርማ ትንሽ ወፈር ሲል ነው ይላል። መልክም እንደ ጠቆር ሲል ነው እንጂ ምንድነው ይሄ እንደ ያልበሰለ ሊጥ መስሎ ሊል ይችላል። መልክ የህብረት ስምምነት ነው። ተውት የዚህኛውን ዓለም መልክ ነገ ፈራሽ ነው። ጌታ የሚፈርሰውን ውበት አይደለም፣ የሚፈርሰውን ድምቀት አይደለም የሚፈልገው፣ የነፍስን ውበት በፍቅር የተዋበ፣ በርህራሄ የተዋበ፣ በትህትና የተዋበውን ማንነት የሚፈልገው እሱ። ያንን ነው መንፈስ ቅዱስ የሚሰራው ወገኖች፣ ያንን ነው። ሰዎች አንዳንድ ጊዜ በቃ አምሮብናል ይላሉ እግዚአብሔርን ሲያገኙ አምሮብናል። እንደውም ሲጠየቁም በቃ እንዴ ጌታን የያዘ ምን ይሆናል ብለህ ነው ይላሉ። እንደ ጌታን የያዘማ ብዙ ይሆናል እንጂ አንዳንዴ በመጋዝ ይሰነጠቃል፣ አንዳንዴ ደግሞ በወፍጮ ይፈጫል፣ ብዙ ነው፣ በእሳት ይቃጠላል። ለላይ ውበታችን የላይ ውበታችን እንዲያበራ አይደለም ክርስቶስ የሞተው፣ ውስጣችን እንዲደምቅ ነው ወገኖች፣ ውስጣችን እንዲደምቅ ነው። መቼም በክርስትናው መከራውን እየጠበቃችሁ በእረፍት ብትኖሩ ችግር የለውም። ምቾት እየጠበቃችሁ መከራ ከመጣ ግን ችግር ነው፣ ችግር ነው። ከስጋ የተነሳ ይላል ቁጥር 3፣ ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና ይላል። ሁለት ነገር ነው እየገለጸ ያለው፣ ስጋና ሕግ። ስጋ ይታዘዝ ይሆናል፣ ስጋ ትእዛዝ ይቀበል ይሆናል፣ ግን ትእዛዝን መፈጸም አይችልም። ለምን ስንል ተፈጥሮ ደካማ ነው። ሕጉም ያዝ ይሆናል፣ ነገር ግን ያዘዘውን እንድንፈጽም መርዳት አይችልም። ለምን? ኃይል አልባ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ይሄንን ስጋችንን ለበሰ። ይሄን ስጋችንን ሲለብስ ሁለቱን ወገኖች ለማዳን ነው። ማንና ማንን? ሕጉንና ስጋችንን። ስጋችንን በመንፈስ ቅዱስ ኃይል ባለ አቅም ያደርገውና ስጋችን ሕጉን መፈጸም ይጀምራል። ስለዚህ ሁለቱም ዳኑ ማለት ነው። ስጋንም እሱን የፈጠረው የሞተለት ነው። ሕጉም ደግሞ ከእግዚአብሔር አፍ የወጣ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሁለቱን ወገኖች ለማዳን ወደዚህ ዓለም መጥቷል። እሱ በኃጢአተኛ ስጋ ምሳሌ ነው የመጣው እንጂ ኃጢአተኛ ሆኖ አልመጣም። እሱ ኃጢአተኛ ቢሆንማ ለራሱ ቤዛ እኮ ሊያስፈልገው ነው። እርሱ ግን ንጹህ ነው። የእኛን ስጋ ለብሶ ንጹህ ነው። ምንም ኃጢአት የሌለበት ቅዱስ ነው። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ይላል። ባለፈው እንደተነጋገርነው ስጋ የሰይጣን ወኪል ነው ብለናል። ስጋ የሰይጣን አምባሳደር ነው ብለናል። ስጋ የሚለው አሁንም ክፉ ምኞትን ነው እንጂ ይሄንን የምናየውን ውጫዊ አካላችንን አይደለም። ይሄማ በክርስቶስ ደም እኮ የተዋጀ ነው። ይሄማ የመንፈስ ቅዱስ ማደሪያ ነው ተብሏል እኮ። ይሄ ስጋችንማ የነፍሳችን እኮ ታቦት ነው። እንደውም አይብዛ እንጂ ጤንነቱን ልንጠብቅ፣ ንጽህናውን ልንጠብቅ፣ አመጋገባችንን ልናስተካክል ይገባል። ለምን? ስጋችንም ከእግዚአብሔር በአደራ የተቀበልነው ነው። ይሄ ስጋ ክቡር ባይሆንና ክርስቶስ ባይሞትለት ኖሮ እኮ ትንሣኤ ሙታን አይዘጋጅለትም ነበረ። የትንሣኤ ሙታን እኮ ቀጠሮ ያለው እግዚአብሔር ስጋችንንም ስላከበረው ነው። በዚህ በኩል ቅድስት ቤተክርስቲያንን በእውነት በእውነት እናደንቃለን እናደንቃለን። ማንም ሰው የራሱን በድን የራሱን ሙት ግቢው አይቀብርም። ለቤተ ክርስቲያን ነው የሚሰጣት።
ቤተክርስቲያንም ደግሞ እኔ ጋር ነው መቀበር ያለበት ነው የምትለው። ለምን? ሜሮን የነካው በመንፈስ ቅዱስ የከበረ አካል የትም መውደቅ የለበትም። ቦታው እዚህ ነው፣ ንብረትነቱ የሥላሴ እኮ ነው። ስለዚህ በእውነት አባቶቻችንን በጣም ማመስገን አለብን፣ ማመስገን አለብን። ዛሬ ወጣቶች እንደ መቃብር ስፍራ እንኳን ማለፍ ይፈራሉ። አባቶቻችንን መቃብርን ተንተርሰው ነው እየጸለዩ የኖሩት። መቃብር ተንተርሰው ነው እየተማሩ የኖሩት። ምን ማለት ነው? ያ የእግዚአብሔር ንብረት ነው፣ የሚያስፈራ አይደለም። ስጋውም ክቡር ነው። ዛሬ ድንጋይ ቢጫ ነው፣ አንድ ቀን ደግሞ የማይሞት ሆኖ የሚነሳ ነው እኮ እያሉ ተስፋ እያደረጉ እኮ ነው። ሞተንም እንኳን ይወዱናል እነዚህ አባቶች። አይገርማችሁም ወገኖች? ሞተንም እንኳን ይወዱናል፣ ሞተንም እንኳን ያስቡልናል። እኔ ስለነዚህ አባቶች ገና ብዙ ያልገቡን ነገሮች አሉ። እግዚአብሔር አብርሆቱን እንደው ሲገልጥልን ብዙ የምናመሰግንበት ነገር አለ ወደፊት ብዙ የምናመሰግንበት። እኛ ዛሬ ፊቱ የጠቆረውን ሰው እየሸሸን ያለን እንኳን ሬሳ ታቅፈን ልንኖር እንኳን መቃብር ላይ አልጋችንን ልንዘረጋ ይቅርና ወገኖቼ ትንሽ ፊቱ እንደው ቅጭም ሲል እልም ነው የምንለው። ቁጥር 6 ላይ ምን ይላል? ስለ ስጋ ማሰብ ግን ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። አይገርማችሁም ወገኖች? መንፈሳዊ ነገር ሲያስቡት እንኳን ሰላም ነው፣ ሕይወት ነው ማለት ምን ማለት ነው? ልምላሜ ነው። መንፈሳዊውን ነገር ገና ስታስቡት እንኳን ሰውነታችሁ መደሰት ይጀምራል። ሰውነታችሁ መነቃቃት ይጀምራል። ልምላሜ ማግኘት ትጀምራላችሁ። ሲያስቡት የሚያስደስት እግዚአብሔር ብቻ ነው። የዓለም ነገር ግን የስጋ ነገር ግን ገና ስታስቡት ውስጣችሁ መታወክ ነው የሚጀምረው፣ መረበሽ ነው የሚጀምረው፣ መረበሽ ነው የሚጀምረው። መቼም ከመካከላችን እንደው ጽድቅ ሰርቼ እንቅልፍ አጥቼ አደርኩኝ፣ ኃጢአት ሰርቼ ደግሞ እንደው ለጥ ብዬ ተኛሁኝ የሚል ሰው የለም። ጽድቅ ሁልጊዜም ሰላም ነው። ከምቹ ትራስ በላይ ጽድቅ የሚመች ትራስ ነው። ስለዚህ ሰው መምረጥ ያለበት ምን ነው? ጽድቅን ነው፣ ጽድቅን ነው። መንግስተ ሰማያት ለመኖሩ ምንም ጥርጥር የለንም፣ ምንም ጥርጥር የለንም። መንግስተ ሰማያት ባይኖር እንኳን ለምድር ኑሮ ሰላም ጽድቅ አስፈላጊ ነው። እንደው ለጥሩ ኑሮ እንኳን ጽድቅ ያስፈልጋል ወገኖቼ። እኛ ግን ከሞት በኋላ ህይወት እንዳለ እናምናለን። ጥሩ፣ ይህንን እያየን ከመጣን ቁጥር 15 ጀምሮ ያለውንም አሁንም በግርድፉ እያየን ነው የምንሄደው። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። እንዴት የሚደንቅ ነው! የጥበብ መጀመሪያ እግዚአብሔርን መፍራት ነው የሌለም ወይ? እዚህ ጋር ደግሞ የፍርሃት መንፈስ አልተቀበላችሁም ይላል። አዎ፣ እኛ እግዚአብሔርን የምንፈራው ፍርሃት ተከሳሽ ዳኛን የሚፈራበት አይነት ፍርሃት አይደለም። ባሪያ ጌታውን የሚፈራበት አይነት ፍርሃት አይደለም። እኛ እግዚአብሔርን የምንፈራበት የፍርሃት አይነት ልጅ አባቱን የሚፈራበት የፍቅር ፍርሃት ነው። የፍቅር ፍርሃት ውስጡ ስስት ነው ያለው፣ እንደው እንዳይቀየም እንዳያዝንብኝ የሚል ስስት ያለበት ነው። ስለዚህ የፍርሃት መንፈስ አልተቀበልንም ማለቱ ትክክል ነው፣ ትክክል ነው፣ ትክክል ነው። እንደ ባሪያ አይደለም፣ እንደ ባለ ጉዳይ አይደለም ከእግዚአብሔር ጋር የምንገናኘው፣ እንደ ልጆች ነው የምንገናኘው ይልና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። የእግዚአብሔር ልጆች መሆናችንን ሰው አይደለም አንተ እኮ የእግዚአብሔር ልጅ ነህ፣ አንቺ እኮ የእግዚአብሔር ልጅ ነሽ የሚል አይደለም። ስሜት አለው ነው፣ ስሜት አለው ነው። አባትና ልጅን የሚያገናኛቸው አባትና ልጅ የሚያደርጋቸው እኮ ትምህርት አይደለም፣ ስሜት ነው። ተፈጥሯዊ የሆነ ምን አለው? መሳሳብ አለው፣ መሳሳብ አለው። እንደዚሁም ውሉደ እግዚአብሔር መሆናችንን የእግዚአብሔር ልጆች መሆናችንን ያ መንፈሳዊ ስበት አለው፣ ይሰማናል ውስጣችን። እግዚአብሔርን አባ አባት ብለን አይገርማችሁም? በሌላ ቋንቋ እኮ አባቴ አባብዬ እንደማለት ነው። በጣም እንደ ማቆላመጥ ያለበት እንደዛ ብለን የምንጠራበት መንፈስ ነው የተቀበልነው። እንዴት ደስ ይላል ወገኖቼ፣ እንዴት ደስ ይላል። በየትኛውም ሃይማኖት እግዚአብሔርን እንደዚህ በአባታዊ መንፈስ የመቅረብ ጸሎትም ልምምድም የለም። እግዚአብሔር ጌታ ሲሆን ጌታችን ሆይ ብላችሁ ጸልዩ አላለም ጌታ።
እግዚአብሔር ፈጣሪ ሲሆን ፈጣሪያችን ሆይ በሰማይ የምትኖር አላለም። አባታችን ሆይ በሰማያት የምትኖር፣ አቡነ ዘበሰማያት ነው። በሰማያት የምትኖር አባታችን ሆይ። አባት ካለውም በኋላ እንደገና ከምድር አባት ለየው። በሰማያት የምትኖር ሰማያዊ አባት። ምክንያቱም ምድራዊ አባት ብዙዎቻችን ብንጠየቅ ብዙ ክፉ ትዝታ ነው ያለን። ግን በቃ የአባት ፍቅር በሌላ አባት ፍቅር ተክሶልናል። ብዙ ነገር ነው ያለን። ከአባትም በላይ ምንድነው? አባት ነው እግዚአብሔር። ምድራዊ ክፉ አባት አይደለም። ምድራዊ ደግ አባት እንኳን ምሳሌ የማይሆነው ልዩ አባት ነው። ስለ አቡነ ዘበሰማያት፣ በሰማያት የምትኖር አባታችን ሆይ ነው የምንለው። በእውነት ክርስትናን ለመኖር ከሚያግዙን ነገሮች አንዱ የእግዚአብሔር ልጆች መሆናችንን ማመን ነው። ልጅነት ቢሮ አይደለም፣ እድገት የለውም። አንድ ልጅ ከወላጆች ይወለዳል። ሕፃን ሳለም ልጅ ነው፣ ሲያገባም ልጅ ነው፣ ስራ ሲጀምርም ልጅ ነው፣ ስልጣን ሲይዝም ምንድን ነው ልጅ ነው። ልጅነት እንደ ቢሮ እድገት ያለው አይደለም፣ እድገት ያለው አይደለም። ልጅ ልጅ ነው። ንጉስም ቢሆን ልጅ ነው፣ ጳጳስም ቢሆን ልጅ ነው። ልጅነት ጽኑ ነው። በራሱ ፍጹም ስለሆነ እድገት የማያስፈልገው ነው። ግልጽ ነው የምናገረው። ስለዚህ ወገኖቼ እንደውም አባቶቻችን እንደሚነግሩን ምንድነው የሚሉት? ወደ መንግስተ ሰማያት የምንገባው በምእመንነት እንጂ በአገልጋይነት አይደለም ነው የሚሉት። ልናገለግል እንችላለን፣ ብዙ ለእግዚአብሔር ክብር ልንሮጥ እንችላለን። ነገር ግን ወደ እግዚአብሔር መንግስት የምንገባው በምእመን በአማኝነት ውሉደ እግዚአብሔር በመሆን ነው ወደ እግዚአብሔር መንግስት የምንገባው። ለዚህ ነው ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለው ለዚህ ነው ይልና ቁጥር 17 ላይ ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን፣ አብረንም ደግሞ እንድንከብር አብረን መከራ ብንቀበል፣ አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። ሁለት ነገር ነው የምንወርሰው ነው የሚለው። አንደኛ መከራ፣ ሁለተኛ ክብር። አንድ ሰው ወራሽ ሲሆን ሁለት ነገር ነው የሚወርሰው፣ ትርፍንም ዕዳንም ነው። ወራሾች ልክ ሲወርሱ ትርፉንም ልክ እንደወረሱ ሁሉ ባለ ዕዳ ይመጣና ደግሞ አይ የአባትህ ዕዳ አለብህ ይላል፣ ይገባኛል ይላል። ውርስ ሁለት ነገር ነው፣ ትርፍንም ጉዳትንም ነው። እኛ የክርስቶስ ወራሾች ነው ስንል መጀመሪያ መስቀሉን ከዚያ ደግሞ ክብሩን ነው የምንካፈለው። ክብሩን ነው የምንካፈለው። አሁን እሷን ገንጠል አድርገን የምናስባት መስቀሉ የምትለዋ ነገር አንፈልጋትም፣ ክብሩን ነው የምንፈልገው። ግን ልብ አድርጉ፣ ወደ ጎልጎታ ለመግባት በሩ ቀራንዮ ነው። በቀራንዮ በር ካልገባን ወደ ጎልጎታ መድረስ አንችልም፣ አንችልም። መስቀል ካልቀደመም ክብር አይከተልም፣ አይከተልም። ምንድነው የሚሆነው? እንደዚህ ካልሆነ ወገኖቼ ክርስቶስን ያለ መስቀል ካየነው ምንድነው የሚከሰተው ስንል ሰዎች እግዚአብሔርን የሚያምኑት ለአስቤዛ ኑሮ መሟላት ብቻ ነው። ለዚህ እኮ ነው ብዙ ሰዎች ይመጣሉ እግዚአብሔር ቤት የሆነ ነገር ሲያገኙ ቀምተው ይወጣሉ። አይፈልጉም የዘላለም ሕይወት። የሚፈልጓቸው ትንንሽ ነገሮች አሉ። ትንንሽ ትንንሽ ነገሮች አሉ። እነሱን ካገኙ በኋላ አይፈልጉም። ድርሽ አይሉ። እንደው ምነው ጠፋ ስትሏቸው ጳጉሜ ላይ ነው ያዘጋጁት። ምክንያቱን እንዲህ ሲተረትሩላችሁ የመናገሪያ ጊዜም ታጣላችሁ። በጣም ከባድ ነው ወገኖች። ሰው ራሱን ያሳመነው ምክንያት እግዚአብሔርን የሚያሳምነው ከመሰለው በጣም ከባድ ነገር ነው። ነፍሱ የራሱ መሆኑን ረስቶ የአገልጋዩ ከመሰለው ከባድ ነገር ነው። እንዲህ ነው የሚተረትሩት። አይጥ ለሰውየው ውለታ ዋለችለት ይባላል። እጎተራው አስገባትና እንደው ምን ላርግልሽ እንደው ንገሪኝ አላት። አንድ አተር አለችው። ከጎተራ ሙሉ እህል አንድ አተር ለመነች። ልክ እንደዚህ ነው እግዚአብሔር ምን ላርግላችሁ ሲለን ከጎተራ ሙሉ ጸጋው አንድ አተር ነው እያልን ያለ ነው። የዚህ ዓለም ነገር አንድ አተር እንደመለመን ነው። አንድ ጥሬ አንድ ፍሬ እንደመለመን ነው። ወራሾች ነን። መከራውንም ቀጥሎ ደግሞ ክብሩንም ከቁጥር 18 እስከ 25 ያለውን አንድ ላንብብላችሁ። ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁን ዘመን ስቃይ ምንም እንዳይደል አስባለሁ። አይገርምም ወገኖቼ?
ይህች ቃል እስቲ እናያት። ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። በዚህ ዓለም ላይ 60፣ 70፣ 80 ዓመት የምንቀበለውን መከራ በመንግስተ ሰማያት የአንድ ሰከንድ ደስታ ነው የሚካሰው። እዚህ ዓለም ላይ ነው ትልቅ የሚመስለን እድሜ ልኬን መከራ ስቀበል እንላለን። ዘመኔ ሁሉ የፈተና፣ መንግስተ ሰማያት ስንደርስ በአንድ ደቂቃ የመንግስተ ሰማያት ደስታ የ80 ዓመት መከራ ይካሳል። የተዘጋጀልን ክብር ትልቅ ነው፣ ትልቅ ነው። ግን ዛሬ አይን አያየውም። ዛሬ እምነት ያየዋል፣ ነገ ደግሞ አይን ያየዋል። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችንን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን ነው የሚለው። ምን ማለት ነው? ፍጥረት እዚህ ጋር አለ። ፍጥረት ተጨንቋል፣ ግን እኔን ነፃ አውጣኝ አይደለም እያለ ያለው፣ የሰው ልጅ ማረፉን የሰውነታችንን ቤዛ መቀበላችንን እየጠበቀን ያለው ፍጥረት ምን ማለት ነው? ሰው በበደለ ጊዜ፣ ሰው በተፈረደበት ጊዜ ለሰው የሆነው ነገር በሙሉ አብሮ ተፈርዶበታል። ለሰው የሆኑት ምድር፣ ለሰው የሆኑት እንስሳት፣ ለሰው የሆኑ እጽዋት አብሮ ተፈርዶባቸዋል። የበደለ ሰው ነው። እንስሳትን እየተጨነቁ ነው። ያጠፋ ሰው ነው። እጽዋት፣ ደኖች እየተቃጠሉ ነው። አራዊት መኖሪያ አጥተው እሳት ሲነድ ዘለው ወደ እሳቱ እየገቡ እኮ ነው ያሉት። እንስሳት ከምድር ላይ እየጠፉ ነው ያሉት በሰው ኃጢአት። እነኚህ ፍጥረታቶች በመሀይም ቃል ልክ እንደሚባለው በግዑዝ ቃላቸው ወደ ጌታ ቀርቦ አንድ ጥያቄ እንደጠየቁት ነው የሚናገረው። የበደለው ሰው ነው፣ እኛን ለምንድን ነው የምታሰቃየን? ለምን አናርፍም? ሲሉት ጌታ መለሰላቸው፣ አይ እናንተ የተፈጠራችሁት ለሰው ነው። ስለዚህ አለቃችሁ ታውኮ እናንተ ሰላም ማደር አትችሉም። አባወራ ታውኮ የቤቱ ሰራተኛ ሰላም ማደር አይችልም። እሱ ያረፈ ቀን ታርፋላችሁ። እንደገና ደግሞ ወደ ሰውየው ሲመለከት ሰውየው ራሱ እንደ እግዚአብሔር ፈቃድ መኖር እያቃተው ይጨነቃል፣ ይቃትታል። የሚቃትተው ደግሞ ለምንድን ነው ስንል እንዴ ይሄ ስጋ መቼ ነው የሚነጻው? ንስሐ እገባለሁ ይረክሳል። ወደ እግዚአብሔር እቀርባለሁ እንደገና መልሼ እርቃለሁኝ። በአካል መበደል አቆማለሁ፣ በሐሳብ ደግሞ ጀምራለሁ። ምንድን ነኝ እኔ ሲል አይ ይለዋል እግዚአብሔር፣ የሰውነት ቤዛ ተዘጋጅቷል። ምን ማለት ነው? አዲሱ የትንሣኤ አካል ተዘጋጅቶልሃል። ያን የትንሣኤ አካል በለበስክ ቀን ኃጢአትን መስራት አይደለም ማሰብም አትችልም። ያ አካል ክርስቶስን የሚመስል አካል ነው። ዛሬ ምንም ብትጥር በከፊል ክርስቶስን ትመስላለህ። በሙሉነት የምትመስለው ግን በኃጢአት የማይፈተነው የትንሣኤውን አካል ስትለብስ ነው። ስለዚህ የሰውነት ቤዛ የተባለው ምንድን ነው? ይሄ ስጋችን የሚሞተው ስጋችን የማይሞት በዳዩ ስጋችን የበደል ፈተና እንኳን የሌለበት ሆኖ ሲነሳ ነው። ግልጽ ነው የምናገረው። ስለዚህ አሁንም ምእመኑ መከራና ፈተና ከእግዚአብሔር መንግስት ቢለየኝ ቢል ሐዋርያው መልስ ይሰጣል። ምን እያለ ነው መልስ የሚሰጠው ስንል ለእኛ የሚገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ፍጥረት የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። አስባለሁ ይላል። ይሄ ብቻ አይደለም። በመከራና በፈተና ውስጥ አማኙ ከሚያጣቸው ነገሮች አንዱ ምንድነው ስንል በጸሎት መዳከም ነው። እንደ በመከራ ውስጥ ያሉ ሰዎች ምንድን ምንላቸው? ተግታችሁ ጸልዩ ነው እኮ ምንላቸው። አዎ እንደ በርትታችሁ ጸልዩ፣ ይሄማ በጣም ብዙ ጸሎት ያስፈልገዋል ነው የምንላቸው። መከራና ፈተና ከሚያመጣው ነገር አንዱ መጸለይ አለመቻልን ነው። ሰውየው መጸለይ ይፈልጋል፣ ግን መጸለይ ያቅተዋል። ምክንያቱም አለማቋረጥ የሚሰማው የመከራው ድምጽ ነው። አለማቋረጥ የሚሰማው የፈተናው ድምጽ ነው።
መጸለይ ይፈልጋል፣ መጸለይ ግን አይችልም። ስለዚህ መጸለይ ባለመቻሉ አሁንም መከራዬ ከብዷል፣ በጸሎት እንኳን ከእግዚአብሔር ጋር መገናኘት አልቻልኩኝም፣ ከዚህ በኋላ ሰላም እግዚአብሔር ሊርቀኝ ነው፣ ደህንነት የመዳኔ ሊሰረዝብኝ ነው ብሎ ሲጨነቅ ቁጥር 26 ላይ መልስ ይሰጠዋል። እንዲሁም ደግሞ መንፈስ ድካማችንን ያግዛል። ምን አይነት ድካማችንን? ልብ አድርጉ። ያለ መጸለይ ድካማችንን ከፈተና የተነሳ ነው። ከፈተና የተነሳ፣ ከመከራ የተነሳ ያለ መጸለይ ድካማችንን ያግዛል። እንዴት እንድንጸልይ እንዲገባን አናውቅምና። ምን ማለት ነው? ሰው በመከራ ውስጥ ሲሆን ይቀባጥራል። መከራ እኮ ያሰክራል። ለጸሎት ይቆምና ምን ነው ጌታ ብትገለኝስ? መኖር የሚፈልጉ ብዙ ሰዎች አሉ። እነሱን እየወሰድክ እኔ መኖር አልፈልገው ለምን የምታስቀምጠኝ የሚለውን አያውቅም። ሰክሯል። ግልጽ ነው የምናገረው። ስለዚህ ነገር እንዲሁም ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባ አናውቅምና ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። የሚገርም ነው። ለምንድን ነው መንፈስ በማይነገር መቃተት ይማልድልናል የተባለው? ለምንድን ነው? የዚህ ነገርስ ደግሞ ውጤቱ ምንድን ነው? ያለነው በመከራ ውስጥ ነው፣ በሐዘን ውስጥ ነው፣ በስብራት ውስጥ ነው፣ በእጦት ውስጥ ነው። ላይኛው ነገራችን ቱግ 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 ይላል። አፋችን እንደው ምሬት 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 ያወጣል። በእርግጠኝነት ውስጣችንን ስናዳምጠው ግን ሰላም ነው። ላይ ላዩን የሚቀጣጠል ውስጡን ደግሞ ስናዳምጠው ሰላም የሆነ ነገር ምንድን ነው? አዎ በመከራ ሰዓት ላያችን እንዲሁ አፋችን ይቀባጥራል፣ እንደው ቱግ ቱግ እንላለን፣ እንበሳጫለን፣ ከሁሉ ጋር እንናደፋለን። ውስጣችንን ስናዳምጠው ግን ሰላም እናገኛለን። ለምን ስንል መንፈስ ቅዱስ በእኛና በሐዘኑ መካከል ጣልቃ ስለሚገባ እንዳንሰበር ይረዳናል። ስለዚህ መንፈስ ቅዱስ ላይኛውን ነገር አይደለም የሚጠብቀው፣ ውስጠኛውን ነው። ውስጡ ከተጠበቀ ላዩ ችግር የለውም። ውስጡ ከፈራረሰ ግን ወገኖች ላይኛው በተገነባ ቁጥር እንደው መፍረሱ እየፈጠነ ነው የሚመጣው። ግልጽ ነው የምናገረው። በማይነገር መቃተት ይማልድልናል። እንግዲህ መንፈስ ቅዱስ ይማልዳል በሚባልበት ጊዜ እንደው ቃል አውጥቶ እንደው እባክህ ጌታ ሆይ በማለት በመንበርከክ በማይነገር መቃተት። የማይነገር መቃተት ምን ማለት ነው ስንል ስለኛ ያለው ጥልቅ የሆነ የፍቅር ሐሳብ እሱ እንደ ምልጃ ተቆጥሮ ነው። ስለኛ ያለው ጥልቅ ሐሳብ፣ ልጄ በመከራ ውስጥ ነው ያለው የሚለው ጥልቅ ሐሳብ፣ ልጄ በፈተና ውስጥ እያለፈ ነው የሚለው ጥልቅ ሐሳብ፣ ልጄ መጸለይ እንኳን አልቻለም የሚለው ጥልቅ የመንፈስ ቅዱስ ሐሳብ እሱ ነው ይማልዳል የተባለው። ልብንም የሚመረምረው ማን ነው? ልብን የሚመረምረው እግዚአብሔር አብ የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ምን ማለት ነው? ልብን የሚመረምረው እግዚአብሔር አብ መንፈስ ቅዱስ ለኛ ያለውን ሐሳብ ያውቃል። ይሄ ማለት ምን ማለት ነው ስንል መንፈስ ቅዱስ እንደ እግዚአብሔር ፈቃድ ነው ስለኛ የሚያስበው። ስለዚህ የሚያስብልን በሙሉ ይደረጋል ማለት እኮ ነው። ይሄ ክፍል ብዙ ሰዎች በልሳን ስለመናገር ነው ይላሉ። ፍጹም ግንኙነት የለውም። ምንም ግንኙነት የለውም። ይሄ ክፍል አሁንም በኃጢአት ስለመድከም ጊዜም አይደለም የሚናገረው። በመከራ ሰዓት መጸለይ ያለመቻላችንን ድካም መንፈስ ቅዱስ ያግዛል ማለት ነው። ያግዛል ማለት ነው። ስለዚህ መንፈስ ቅዱስ በዚህ ክፍል ላይ ይማልዳል ተብሎ ሲጠቀስ መንፈስ ቅዱስ የመስጠት አቅም የሌለው አምላክነቱ ህጹጽ የሆነ ስለሆነ አይደለም። ጥልቅ ሐሳቡ ነው ምልጃ የተባለው። ስለኛ ያለው ብርቱ የፍቅር ሐሳቡ ነው ይማልዳል የሚል ቃል እንዲጠቀስ ያደረገው። ግልጽ ነው የምናገረው። ቁጥር 28 ላይ እንሂድ። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ለበጎ ነው የሚል ቃል ብዙ ጊዜ እንሰማለን አይደለ? ለበጎ ነው መኪናዎች ላይ ይለጠፋሉ። ለበጎ ነው የሚል ደስ ይላል። በእውነት ብዙ ሰው ይናገራል። ብዙ ሰው ለበጎ ነው። መቼም ሰው ሰርቆ እስር ቤት ሲገባ ለበጎ አይደለም። እንደ የተቦጨቀ ጥቅስ አስቸጋሪ ነው። ለበጎ የሚሆነው እግዚአብሔርን ለሚወዱትና እንደ ሐሳቡም ለተጠሩት ነው። ለተጠሩት ነው። እቺ ቡጭቅ የምትል ጥቅስ ችግር አላት።
ስለዚህ እግዚአብሔርን ለሚወዱትና እንደ ሐሳቡ ለተጠሩት ለእነርሱ ነገር ሁሉ ለበጎ እንዲደረግ እናውቃለን። ጥሩ። ይህን ካየን አሁንም ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። የልጁ መልክ ምንድነው? ቅድስና ነው። አስቀድሞ ያወቃቸው ዓለም ሳይፈጠር ነው በእግዚአብሔር ታወቅ ነው፣ ዛሬ አይደለም። አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና። አስቀድሞ ወስኗልና ከዓለም በፊት ነው። አስቀድሞ ወስኗል ከምን በፊት ነው? ከዓለም በፊት ነው። የወሰነልን ደግሞ እንድንኮነን ነው እንዴ? አንዳንዱ ለኩነኔ አንዳንዱ ለጽድቅ ነው እንዴ? አይደለም። ሁሉን ሰው የልጁን መልክ እንዲመስል ነው አስቀድሞ የወሰነው። ይሄን ጥቅስ በመጥቀስ አንዳንድ ሰዎች አንዳንዱ ለኩነኔ አንዳንዱ ለጽድቅ ተመድቧል ይላሉ። አይልማ። የሚለው ሁሉም ሰው የልጁን መልክ እንዲመስል ነው አስቀድሞ የወሰነው ዓለም ሳይፈጠር። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው። ዓለም ሳይፈጠር ከወሰነ በኋላ በፍጥረት ጠራቸው። በመፍጠር የጠራቸው እነዚህን ደግሞ አጸደቃቸው። እነኛ የተፈጠሩ ሰዎች በኃጢአት በወደቁ ጊዜ በልጁ ሞት አነሳና ምን አደረጋቸው? አጸደቃቸው። ያጸደቃቸው እነዚህን ደግሞ አከበራቸው። መቼ? በዕለተ ምጽአት በናቃቸው ዓለም ፊት ያከብራቸዋል። እንግዲህም ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ይላል። መቼም የጌታችን ኢየሱስ ክርስቶስ ሞት እግዚአብሔር ለኛ ያለውን ታላቅ ፍቅር የሚገልጥ ብቻ አይደለም፣ እግዚአብሔር ለኃጢአት ያለውን የማይበገር አቋሙንም ነው ያየንበት። ለኃጢአት ያለውን የማያወላውል ጠባዩንም ጭምር ያየንበት ነው። ለእውነቱ ስናየው ከመንግስተ ሰማያትና ከክርስቶስ ማን ነው የሚበልጠው? የመንግስተ ሰማያት ሰሪው ራሱ ክርስቶስ ነው የሚበልጠው አይደለ? ልጁን ነው የሰጠን እኮ ነው። ልጁን ነው የሰጠን። ልጁን ደግሞ የሰጠን ደግሞ ስለኛ ሙት ብሎ ነው። ስለዚህ የሚበልጠውን መቀበል ለሚያንሰው ዋስትና ማግኘት ነው። አሁን ጉዳዩ እሱ አይደለም። ጉዳዩ ያን የተሰጠንን ስጦታ መያዝ ነው ይልና እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል። አሁን ቅድም እኔ በክርስቶስ በእውነት ሕይወት አገኘሁ ግን መከራ ቢነጥቀኝስ አለ። አይ ለሱማ መንፈስ ቅዱስ አለልህ። መጸለይ እንደማልችልበት የፈተና ዘመን ቢገጥመኝስ ግድ የለም መንፈስ ቅዱስ ለአንተ ያለው ጥልቅ ሐሳብ ሰላምህን የልብህን ሰላም ይጠብቃል። አሁን ሁለተኛ ደግሞ መጣ። እኔ እኮ ትላንትና ንስሐ ብገባም ክስ አለ ባይምሮዬ፣ ሰይጣን ይከሰኛል። ስለዚህ መዳኔ ያስፈራኛል፣ ያጠራጥረኛል። ይቅር ብሎኛል፣ አዎ፣ ግን ልቤ ግን አያምነውም። ጠላት በክስ ያስጨንቀኛል ለሚለው ሰው ደግሞ ለሱ ክርስቶስ አለልህ ነው ቀጥሎ ያለው ክፍል። ጥሩ፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? መልሱ ማንም ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል የሚለው ቃል ከማን ጋር የተገናኘ ነው? ከሰይጣን ጋር የተገናኘ ነው። ጥሩ ጥያቄ የጠየቀ ነው። ሰይጣን መክሰስ አይችልም። ለምን? እግዚአብሔር ምን ስላለ? ስለመረጠ። አንደኛ ሰይጣን ራሱ ተከሳሽ ነው፣ መክሰስ አይችልም። ስለዚህ ሰይጣን መክሰስ አይችልም። ጥሩ፣ ታዲያ የፈራው አንተ ምእመን እንደው መዳንህን የተጠራጠርከው ለምን? እንደው በክስ ምክንያት ለምንድን ነው የፈራው? እግዚአብሔር አብን ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። እግዚአብሔርማ እኮ ተቀበለ፣ አጸደቀ። ታዲያ የፈራው ክርስቶስን ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ልብ አድርጉ። እዚህ ክፍል ላይ የቀረበው ምልጃ ኢየሱስ ክርስቶስ ወደ አብ ስለሚያቀርበው ምልጃ አይደለም። በክርስቶስ የመጡትን እግዚአብሔር አብ ተቀብሏል። ክፍሉ ስለ ጠላት ክስ ነው የሚናገረው። ምን ማለት ነው? ሰይጣን ፈትኖ ኃጢአት ያሰራንና ኃጢአት ባሰራን ቅጽበት በእግዚአብሔር ፊት ቆሞ እገሌ ልጄ ነው ትላለህ አይደል? አዎ፣ ይሄን ኃጢአት እኮ ሰርቷል ሲለው እግዚአብሔር ወልድ ደግሞ ለዚህ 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 ኃጢአቱ እኔ ዋጋ ከፍዬለታለሁ ብሎ ይመልስለታል።
ለዚህ ነው ስለኛ የሚዋቀስበት ነው። ይሄ ምልጃ ስለኛ የሚከራከርበት ነው፣ ጠላትን የሚያሳፍርበት ነው እንጂ በአብ ፊት ተንበርክኮ የሚማጸንበት አይደለም። በየአገባቡ መተርጎም አለብን። አዎ ሰይጣን ኃጢአት ካሰራን በኋላ አንተ ይሄን ያደረግክ አይደለ ቢለን ዱዳ ነው የምንሆነው። ማንም በስህተቱ ፊት መቆም አይችልም። ንጹሑ ክርስቶስ ግን አዎ ለዚህ ኃጢአቱ እኔ ዋጋ ከፍዬለታለሁ ብሎ ጠላትን አሳፍሮ ይሸኘውና እኛን ደግሞ በልጄ ቶሎ ታጠብ ንስሐ ግባ ይለናል። እግዚአብሔር ይመስገን። ጋርዶ ነው የሚከራከርልን። ተከራክሮ ደግሞ መልሶ ያጥበናል። ስለዚህ ማንን ነው የፈራችሁት? ክርስቶስን ነው? እሱማ ጠላትን የሚያሳፍርላችሁ አይደለም ወይ? እግዚአብሔር አብን ነው የፈራችሁት? እሱማ በክርስቶስ የመጡትን ሁሉ ተቀብሎ የለም ወይ? አሁን መንፈስ ቅዱስ እንዳለን የሚያጽፈው መንፈስ ቅዱስ ነው ይሄን ቃል ደግሞ። ስለዚህ መዳናችን በክበበ ሥላሴ ውስጥ ነው ያለው። መዳናችን በክበበ ሥላሴ ምንም ስጋት የለውም ማለት ነው። ፈተናና መከራ ስለተነሳ እሱን እያለን የሚጨርሰው መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በየቀኑ መገደል፣ በየቀኑ ከሞት የማይተናነስ ስድብ መቀበል፣ ነቀፋ መቀበል፣ ስደት መቀበል፣ ረሃብ መቀበል፣ መገፋት መቀበል ይልና በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን፣ ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ አለ። እንደ መላእክት ያደርጉታል እንዴ ይሄን ነገር? በአንድ ኃጢአተኛ መመለስ ሲዘምሩ የሚውሉ አይደሉም ወይ? መላእክትም አያደርጉትም እንጂ እነሱም ቢገቡበት ነው። መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁ። ስለዚህ የዘላለም ሕይወታችን የተመሰረተው እግዚአብሔር ለኛ ባለው ፍቅር ነው። አንድ ልጁን በወደደበት ፍቅር እኛንም ወዶናል ወዶናል። ስለዚህ ምዕራፍ 8 መዳኔ ቢነቃነቅ ከእግዚአብሔር ብለይስ መከራ በዝቶ የጠላት ክስ አይሎ እያለ ለሚጨነቀው ሰው ጽና ባለበት የሚል ነው። ያስተማረን እግዚአብሔር ስሙ ብሩክ ቅዱስ ይሁን። ስለነበረን ጊዜ ስለ እድሜ ዘመናችን ሁሉ እግዚአብሔር እናመሰግናለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታህ ብዛት ደግሞ ስላስተማርከን እውነት ሁሉ ጌታ ሆይ ተመስገን። ቀሪውን ሰዓት የእድሜ ዘመናችንን ሁሉ ተረከብልን። አንተንም በማወቅ ዕለት ዕለት አሳድገን። አምላካችን ሆይ ስለ ሁሉም እናመሰግንሃለን። የተማርነውን ይህንንም የሮሜን መልእክት ዕለት ዕለት እንድናስተውለው በጸጋም ደግሞ እንድናድግበትና እንድንገለጥበት ምሕረትን አብዛልን። ይህ ሁሉ ስለሚገባን የምንጠይቅህ አይደለም። በቀራንዮ አደባባይ በፈሰሰው ደምህ በአማኑኤል ስምህ በተወጋው ጎንህ እንድትለመነን እንማጸንሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።